የዘንድሮ ጉድ አያልቅም። 430 ሺህ የኢትዮጵያን ብር ከፍላ ወደ ዱባይ አምጥታ ባሌ ይሆነኛል፣ የነገ አጋዤ አጋሬ ይሆነኛል፣ የልጆቼ አባት ይሆነኛል፣ ከሱ ጋር ህይወትን አፈራለሁ እኖራለሁ ብላ ተስፋ አድርጋ ይሄንን ሙሉ ብር አፍስሳበት ወደዚህ ወደ ዱባይ አምጥታው እሱ ደግሞ ሁኔታ ከተመቻቸለት በኋላ ህጋዊ ሚስቱን ከኢትዮጵያ አመጣ። ይሄ ታሪክ በጣም ረዥም ስለሆነ አጠር አድርጌ እነግራችኋለሁ። ልጅቷ ስሟ እንድጠቀስ አትፈልግም። እዚህ ዱባይ ነው የምትኖረው። 11 ዓመት ሙሉ ሰው ሀገር ላይ ዋጋ ከፍላለች። በጣም ደክማለች። እድሜዋ እያለቀ ነው። ስለዚህ መውለድና ማግባት ስለምትፈልግ ከሰው ጋር ትተዋወቃለች። ከዚህ ሰውዬ ጋር ስትተዋወቅ ታወራለች። ስልክ ይቀያየራሉ፣ ይደዋወላሉ። ከዛ ሳይቆይ ሳይዘገይ ወደ ፍቅር ይገባሉ። ወደ ፍቅር ሲገቡ ከዛ በኋላ ልጅቷ almost ወደ ሀገር ቤት መግባት ስለምትፈልግ ሀገር ቤት ልምጣና ቤተሰብ አስተዋውቀን ህጋዊ አድርገን እንጋባ ብላ ስትጠይቅ እሱ ደግሞ አይ ኢትዮጵያ ውስጥ እኮ መኖር አልተቻለም፣ መኖር አይቻልም፣ ብር አይበቃንም። ስለዚህ አንቺ ከምትመጪ እዛው ዱባይ ልምጣና ተጋብተን በጣም አሪፍ የሆነ life እንኖራለን። እኔም ጎበዝ ሰራተኛ ነኝ፣ አግዝሻለሁ። አሁን ብቻ ከኢትዮጵያ ወደ ዱባይ ውሰጅኝ፣ ከዛ በኋላ እኔ ሁሉን ነገር አስተካክላለሁ። ሳንቆይ ሰርጋችን ወይ ደግሞ ከተጋባን በኋላ እዛ ወደ ኢትዮጵያ ለ vacation እንመለሳለን ብሎ ያሳምናታል። ስለምትወደው ስለምታፈቅረው እቺ ልጅ አመነች፣ እሺ አለች፣ process ጀመረችለት። እንደነገርኳችሁ 430 ሺህ የኢትዮጵያን ብር ከፍላ ወደ ዱባይ አመጣች። ካመጣች በኋላ ይሄ ሰውዬ እዚህ ከመጣ ወይ ዱባይ ከመጣ ስራ መግባት ግዴታ ስለሆነ በደላላ አፈላልጋ ኮሚሽን 1600 ብር ተጨማሪ ከፍላ ስራ አስገባች። ስራ ካስገባችው በኋላ ስራ ገባ። ስራ እየሰራ almost 3 ወር ተለያይቶ ነው የኖሩት። ለምን? እሱ ስራ ቦታ ነው፣ እሷ ማዳም ቤት ነው የምትሰራው። ከዛ በኋላ እሱ ሳይቆይ ሳያድር ሳይዘገይ ህጋዊ ሚስቱን ከኢትዮጵያ ወደ ዱባይ አመጣት። ከዛ በኋላ ሰውየው ድሮም ሲተዋወቁም ሲጀናጀኑም ሲያወሩም በስልክ ሲያወሩም from the beginning የዛሬ 2 ዓመት ቤተሰብ የሚያውቅ በሰርግ ያገባት ሚስት አለችው። አስቡት። ከእንደዚህ አይነት በጣም አደገኛ ነገር እግዚአብሔር ይሰውራችሁ። ከዛ በኋላ ለካ ሲጠና በፊትም ስልክ ሲያወሩ በኢሞ ነው obviously ወደ ኢትዮጵያ የሚወራ። አሁን አሁን ነው ቦቲም የተጀመረው። በኢሞ ሲያወሩ በስልክ ማታ ማታ እንደማይመቻት ነው ምነግራት። እንደማይመቻት፣ የሆነ ከቤተሰብ ጋር እንደሆነ፣ ስራው night shift እንደሆነ አሳምኗታል። ማታ ማታ በጭራሽ ስልክ አያወሩም፣ በ text ብቻ ነው የሚያወሩት። እሱን ራሱ ሁሌ አይደለም፣ አልፎ አልፎ ነው። እና ከዛ ውጪ ቀን በቀን ሙሉ ቀን በ text ሲያጨናንቃት ነው የሚውለው። በጣም ሲደውልላት በጣም እያወሩ በጣም ጊዜ ፈጅቶ ጊዜ ወስዶ ያወራሉ ቀን ቀን። ማታ ማታ ግን እንደዛ አያወራትም። ምክንያቱ በኋላ ላይ ሲጠራ እንደሰማችሁት ህጋዊ ሚስት አለችው። ከዛ በኋላ ወደ ዱባይ አመጣት ሚስቱን። እዚህ አብሮ መኖር ጀመሩ። ልጅቷ በጣም ቅስሟ ተሰብሯል። በጣም አዝናለች። በጣም ማለት ነው። ከማዘኗም የተነሳ በጣም ተስፋ ቆርጣለች። የሆነ ኃይለኛ depression ውስጥ ነው ያለችው እና ስታወራኝ በጣም ነው ያዘንኩት፣ በጣም ነው ያለቀስኩት። ዘመዶቼ፣ እንደዚህ የዱባይ ወንዶች ምናምን የምትሉት እህቶቻችን የዱባይ ወንዶች ብቻ አይደለም። እግዚአብሔር የሆነ ክፉ አመለካከት፣ ክፉ ልብ፣ ክፉ mind፣ ክፉ ፕላን ካለው ነገር እግዚአብሔር እድሜያችሁን ይሰውር። በእውነቴን ነው የምላችሁ። ስለዚህ የዱባይ ወንድ ብቻ ስለሆነ፣ የኢትዮጵያ ወንድ ብቻ ስለሆነ or የሆነ somewhere የሆነ ቦታ ብቻ ስለሆነ ሳይሆን እግዚአብሔር የእናንተ የሆነ ነገር ጨርሶ ፈጽሞ አስተካክሎ ወደ እናንተ ያምጣላችሁ በእውነት። ስለዚህ አንዳንዴ የሆነ የሆነ ነገሮች ላይ መንቃት መቻል አለባችሁ። ስልክ ማታ የማያወራ ከሆነ፣ አይመቸኝም የሚያበዛ ከሆነ፣ የሆነ የሆነ of course 24 ሰዓት ማውራት impossible አይደለ እንደ አይቻልም። እና I know long distance relationship ን በጣም ዋጋ ያስከፍላል። ሆኖም ግን አንዳንዴ ጊዜ ወስዶ ማውራት፣ ከሰዎች ጋር ሀሳብ መለዋወጥ፣ የ future ን ማሰብ ከምንም ይበልጣል። እና ስለዚህ በጣም ያሳዝናል። ልጅቷ በጣም አሳዘነችኝ፣ በጣም ማለት ነው። እና ማግባት ትፈልጋለች፣ ትዳር ትፈልጋለች፣ መውለድ ትፈልጋለች። በጣም ረዥም ዓመት ሆኗታል ሰው ቤት ዋጋ መክፈል ከጀመረች። ስለዚህ በጣም ነው የምታሳዝነው። So ይሄ ሰውዬ ከሁሉም ስልኩን ሰጥታኛለች፣ account ኡን ሰጥታኛለች፣ everything ግን block አድርጎኛል ከሁሉም ማለት ነው።
እግዚአብሔርን እኮ ነው የምላችሁ። እና አንድ ነገር ግን ለዚህች ለእህቴ ቃል ምገባለት ነገር እውነት እግዚአብሔር ጥሎ አይጥላትም። ስሚኝ፣ ይሄንን ቪዲዮ ስለምትሰሚ፣ ስለምታይ፣ ስለምታዳምጪ እግዚአብሔር ጥሎ አይጥልሽም። በእውነት እግዚአብሔር ጥሎ አይጥልሽም፣ ጥሎ አይጥልሽም። እንደውም እኔ በጣም የሆነ የዋህ ጓደኛ አለኝና ልዳርሽ ላስተዋውቅሽ ብያት በጣም ደስ አላት። አሁን ለእንደዚህ አይነት ነገር ዝግጁ አይደለሁም አለች እና ለማን ብላ ነው ቀስሟን ሰብራ የሆነ ተሸማቃ አንገቷን ደፍታ የምትሄደው? ስለዚህ አይኑ እያየ እሷም ታግባ። የእውነት በቃ ልቤ በጣም ያረፈበት በጣም ምርጥ ጓደኛ አለኝ እና ትዳር የሚፈልግ በጣም smart ሰው ነው። ስለዚህ ከእሱ ጋር አስተዋውቄ አይኑ እያየ እየሰማ እንዲያገባ እግዚአብሔር ይረዳኛል። የእኔ ድርሻ ማስተዋወቅ ብቻ ነው። Obviously ግን እንደዚህ አይነት ሰዎች እንዳሉ እንድታቁ ትምህርትም ሊሆን ስለሚችል እባካችሁ ተጠንቀቁ። እግዚአብሔር ዘመናችሁን ይባርክ። ለሌሎች share አድርጉት። ይሄንን TikTok account follow ማድረግ እንዳትረሱ። በጣም ነው የማመሰግናችሁ። መልካም ቀን።